ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ስለ ሀይድ የወር አበባ ደም ጠቃሚና ወሳኝ መረጃዎች ክፍል 2። በክፍል 1 የመግቢያ መልእክት ስለ የወር አበባ ደም ምንነት ኢስላም ያለውን አቋም በተወሰነ መልኩ እንዳካፈልናችሁ ይሰማናል። ክፍል 1ን ያላደመጣችሁ እዚሁ የዩቲዩብ ቻናል ላይ ቀደም ብሎ የቀረበ ትምህርት አለ፣ እርሱን ይከታተሉ። እነሆ ለዛሬ ደግሞ የወር አበባ ወይም የሀይድ ደም መምጫው፣ ማብቂያውና ተፈጥሯዊነቱና የወር አበባ ደም መፍሰስ ከጀመረ በኋላ የቆይታ የጊዜው መጠን ላይ የሊቃውንት አስተያየትና ትክክለኛው አቋም የሚሉትን ርዕሶች ይዘን ቀርበናል። ያድምጡ። አንደኛ፣ የወር አበባ ደም። የወር አበባ ወይም የሀይድ ደም መምጫው፣ ማብቂያውና ተፈጥሯዊነቱን በተመለከተ የሀይድ ወይም የወር አበባ ደም በአብዛኛው ዕድሜያቸው ከ12 እስከ 50 ዓመታት ክልል ባሉትና አልፎ አልፎ ደግሞ ወደ 9 ዓመት ዕድሜ ወዳላቸውና እስከ 50 ዓመታት ባላቸው እንስቶች ላይ በየወሩ በታወቀ ጊዜ የሚከሰትና ከማህፀን ወጥቶ የሚፈሳቸው የተለመደና ጤናማ የሆነ የደም አይነት ነው። የሀይድ ደም ጅምሩም ሆነ የማለቂያው የዕድሜ ሁኔታ እንደ ሴቷ አስተዳደግ፣ ጤና፣ የአየር ሁኔታና ከሌሎች ተፈጥሮዎች ስለሚለያይ ስለ አብዛኞች እንጂ ስለ ሁሉም መግለጽ ይከብዳል። እንዲሁም ተገድቦ የተነገረን ቁጥር ባለመኖሩ አንዲት እንስት የወር አበባነትን መስፈርት ያሟላ ደም ከታያት ስርዓቱንና ሕግጋቱን መጠበቅ ግዴታ ይሆንባታል። ይህ ደም የመፍሰስ ባህሪ ስላለው ሀይድ ማለትም የሚጎርፍ ተባለ። ይህንንም ጥበበኛው አላሁ ስብሓነሁ ወተዓላ በሴቶች ላይ በዚህ መልኩ ደነገገ። ኢማሙ ቡኻሪና ሙስሊም ረሂመሁላህ በዘገቡት ከአኢሻ ረዲየላሁ አንሃ በተነገረን መሰረትም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሀይድ ደም ለራሷ ለአኢሻ ረዲየላሁ አንሃ ሲነግሯት ይህ በአደም ሴት ልጆች ላይ አላህ የጻፈው ወይም የደነገገው ነው ማለታቸው ተዘግቧል። ከሀይድ ባህሪም አንዱ ህመም፣ ቁርጠት፣ ማቅለሽለሽና የመሳሰሉት እንደየሴቷ ቢለያይም በየደረጃው ይከሰታል። በመሆኑም በዚህ ሰበብ ለሚደርስባቸው ሁሉ ሶብር አድርገው የአላህን ውሳኔና ጥበብ ሊወዱት አሚን ብለው ሊቀበሉት ግድ ይላቸዋል። በዚህም እንደ ንያቸው የአላህን ምንዳ ይቀራመታሉና የአላህን ውሳኔም ከመውደድና ከመቀበል ያለፈ ልባዊም ሆነ አንደበታዊ ስህተት ውስጥ ሊገቡ አይገባም። አማኝ ወይም ሙእሚን ለሆነም ሆነ ሙእሚን ለሆነች ግለሰብ አላህ በአንድ ጉዳይ ላይ ውሳኔ ከሰጠ በኋላ ከመቀበል ውጪ ምንም አማራጭ ሊኖራቸው አይገባም። አማኝ ወይም ሙእሚን ለሆነም ሆነ ሙእሚን ለሆነች ግለሰብ አላህ በአንድ ጉዳይ ላይ ውሳኔ ከሰጠ በኋላ ከመቀበል ውጪ ምንም አማራጭ ሊኖራቸው አይገባም። አላሁ ስብሓነሁ ወተዓላ ደግሞ ሁሉን አዋቂ የሆነ ጌታ ነውና ብልሹ አድርጎ አልፈጠረንም። የሰውን ልጅ በመልካም ሁኔታ ነው የፈጠረው፣ ሰውንም በጣም ባማረ አቋም ላይ ፈጠርነው ብሏል። በፈለገው አይነት የመፍጠር ብቃቱም መብቱም የሱ ነውናም የተሰጠንን አመስግነን የቸገረንን እንዲያመቻችልን እንጠይቀው። በሱረቱል ኢንፊጣር 8ኛው አንቀጽ ላይም በፈለገው አይነት ቅርጽና ይዘት ፈጥሮ እንደሚገጣጠመን አስፍሯል። ሁለተኛ፣ የወር አበባ ደም መፍሰስ ከጀመረ በኋላ የቆይታ ጊዜው መጠን ላይ የሊቃውንት አስተያየትና ትክክለኛው አቋም።
የመጀመሪያው አስተያየት አነስተኛው አንድ ቀንና አንዲት ሌሊት ሲሆን ረዥሙ 15 ቀን የሚል ነው። ይህንንም ሐሳብ አብዛኞቹ የኢስላም ሊቃውንት ያሉት ሲሆን ይህም የወር አበባ የቆይታ ጊዜ ትንሹ አንድ ቀንና አንድ ሌሊት ሲሆን ረዥሙ ደግሞ 15 ቀናት ናቸው የሚል ነው። ሁለተኛው አስተያየት ደግሞ አጭሩንም ሆነ ረዥሙን የቆይታ ዘመን ቢጠቅሱም ቁጥሩ ላይ ግን መለያየታቸው ነው። ሸይኹል ኢስላም ረሂመሁላህ እንዲህ ይላሉ። ከሊቃውንት መካከል አጭሩንና ረዥሙን የሀይድ ወይም የወር አበባ የቆይታ ዘመን የጠቀሱ ቢኖሩም በቀናቱ ቁጥር ላይ ግን ተለያይተዋል። አንዳንዶች የአብዛኛውን የቆይታ ጊዜ መጠን ሲጠቅሱ አነስተኛ የሆነውን የቆይታ ጊዜ ወስነው ወይም ገድበው አልጠቀሱትም። ሶስተኛው አስተያየት የወር አበባ የቆይታ ዘመን ገደብ የለውም የሚል ነው። ይህ ሶስተኛው የኢስላም ሊቃውንት አቋም ወደ ትክክለኛነት ያደላ ነው። ይኸውም የሀይድ የቆይታ ዘመን ትንሹ ጊዜው ይህን ያህል ነው፣ ረዥሙ ጊዜ እስከዚህ ቀን ነው በሚል ገደብ የሌለበት ነው። በመሰረቱ ሴት ልጅ ከወር አበባ የመንጻቷ ምልክቱ ወይም ማረጋገጫው የደሙ መቋረጥ ነው። ይህም የጊዜ ዘመኑ ወይም የቆይታው ቀናት ለአጭርም ይሁን ለረዥም ጊዜ ቢሆን ዋናው የሚታየው የደሙ መቆም ነው። ሸይኹል ኢስላም ኢብኑ ተይሚያ እንዳሉት የወር አበባ ቆይታን በተመለከተ አጭርም ሆነ ረዥም የሚባል የተገደበ የጊዜ ቀመር የለም። ይልቅ የታወቀው የወር አበባ ደም ምልክቶች እስካሉባት ድረስ ለአጭር ጊዜም ይቆይ ለረዘመ ቀናትም ይቆይ የወር አበባ ጊዜ ያ ነው ብለዋል። ሀይድ ወይም የወር አበባ በቁርአንና በሱና እንደሰፈረው አላሁ ሱብሓነሁ ወተዓላ ከበርካታ ህግጋቶች ጋር አቆራኝቶታል። አጭሩንም ሆነ ረዥሙን የጊዜ ገደብ ደግሞ አላስቀመጠም። ሸይኹል ኢስላም አክለው ሲያስረዱ ስለ ሀይድ ቆይታ ማወቁ ለህብረተሰቡ አስፈላጊና አሳሳቢ ከመሆኑም ጋር የሀይድን የቆይታ ጊዜና በሁለቱ የሀይድ ወቅቶች ባለችበት ወርና በቀጣዩ ወር መሃል ያለውን የጊዜ ክፍተት ወይም የንጽህናዋን የጊዜ ቀመር አላስቀመጠም። በዚህ መሰረት ለሀይድ የተገደበ የጊዜ ቀመር እስካልተቀመጠ ባህሪውና ምልክቶቹ ላይ መመርኮዝ የሀይድን ደም ከኢስቲሃዳ ደም መለየት የተሻለ አማራጭ ነው። እንደሚታወቀው የእያንዳንዷ እንስት የወር አበባ ባህሪም ይለያያል። ጠቅለል ሲል የወር አበባን የቆይታ ዘመን በጊዜ ቀመር ገድቦ መለየት የማይመችና በዚህ መልኩ እንድንለይ የሚያስገድደን ግልጽ መረጃም ባለመኖሩ የሌሎችን ምሁራን አስተያየት በኢጅቲሃድነቱ ከማክበር ጋር የሀይድ ደም የአጭር ወይም የረዥም ቆይታ ጊዜው የሚወሰነው በደሙ መኖርና አለመኖር ላይ ይሆናል የሚሉትን ሊቃውንት አስተያየት እናስቀድማለን። በዚህም ለኢባዷም ሆነ ተያያዥ ለሆኑ ሙዓመላዎች ራሷን እንድታዘጋጅ ምቹ ሁኔታን ይፈጥርላታል። ኢንሻአላህ ተከታዩ ርዕሳችን የሚሆነው ደግሞ የኢስቲሃዳ ደም ምንነት፣ የወር አበባን ደም ከኢስቲሃዳ ደም መለያ ስለሆኑት ነጥቦች። እናት፣ እህት፣ ሚስት፣ ሴት ልጅ ካሉት ይህንን ትምህርት ማስተማር ግዴታው ነው።